እስራኤልና አሜሪካ ኢራንን አመድ የሚያሳቅፍ እቅድ አወጡ። ትራምፕ በኢራን ላይ እጃቸውን አነሱ። በፉክክር የሚተያዩት ሶስቱ ሀገሮች። አሜሪካና እስራኤል ኢራን ላይ አደገኛ የተባለውን እቅድ ተግባራዊ ሊያደርጉት እንደሆነ ተሰምቷል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በኢየሩሳሌም ምክክር ያደረጉት የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በአሜሪካ ድጋፍ ኢራን ላይ የጀመርነውን እቅድ ፍጻሜውን ያገኛል ሲሉም ተደምጠዋል። በዚህም ኢራን ላይ ያነጣጠረው የእስራኤል ትልቁ ዓላማ በመጨረሻም እውን ሊሆን ተቃርቧል። አሜሪካና እስራኤል የኢራንን ኒውክሌር ተቋማት ለማጥቃት ቁርጠኛ ነን ብለዋል። ኢራን ለሲቪል አገልግሎት ኃይል ከሚያስፈልገው 20% በላይ ዩራኒየምን ያበለጸገች እንደሆነ የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ አካል ጭምር የታወቀ እውነታ ነው። ይህም መሆኑ ኢራን የኒውክሌር ቦምብ መስራት ከምትችልበት ደረጃ ላይ ለመድረስ እየሞከረች ነው ብለው እስራኤልና ሌሎች ሀገራት ይጠራጠራሉ። በዚህም አሜሪካ በእስራኤል በኩል ኢራንን እንደ ኢራቅ አመድ የሚያሳቅፋትን እቅድ እያወጣች ስለመሆኑ ነው የተሰማው። ይህንንም ተከትሎ የኢራኑ ፕሬዚዳንት መስዑድ ፔዜሽኪያን በበኩላቸው ቴህራን ለኒውክሌር ያላት ፍላጎትና ቁርጠኝነት የማይናወጥ ነው በማለት ምንም እንኳ አሜሪካና እስራኤል ተባብረው 100 ጣቢያዎችን ቢያወድሙብንም ምስጋና ይሁንና ለወጣት ሳይንቲስቶቻችን በምትኩ 1000 ጣቢያዎች እንገነባለን ሲሉ ምላሽ ሰጥተዋል። እኛም የዘርፉን ተንታኞች ሀሳብ አካተን ጉዳዩን በትንታኔ ልንመለከተው ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
የእስራኤሉ ጠቅላይ ሚኒስትር ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በኢየሩሳሌም መምከራቸውን ተከትሎ መካከለኛው ምስራቅ ሌላ ውጥረት ነግሷል። ያም ጋብ ብሎ የነበረው አስፈሪ ጦርነት በድጋሚ እንዳይቀሰቀስ የብዙዎች ስጋት ነው። እስራኤልና አሜሪካ የኢራንን የኒውክሌር ጦር መሳሪያ ባለቤት የመሆን ፍላጎት ለማከም በቁርጠኝነት እየሰሩ መሆኑን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። ጠቅላይ ሚኒስትሩ ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በኢየሩሳሌም ከመከሩ በኋላ በጋራ በሰጡት መግለጫ ሁለቱ ሀገራት ቴህራን በመካከለኛው ምስራቅ የምታደርገውን ወረራ ለማስቆም በትብብር እንደሚሰሩም ገልጸዋል። ከውጭ ጉዳይ ሚኒስትሩ ጋር በበርካታ ጉዳዮች ላይ መክረናል ያሉት ኔታንያሁ ከሁሉም በላይ ኢራን ትኩረት ማግኘቷን አብራርተዋል። አያቶላዎቹ የኒውክሌር ጦር መሳሪያ እንዳይኖራቸው ተስማምተናል። እስራኤልና አሜሪካ በኢራን የሚደቀን አደጋን በአንድነት ይመክታሉ ሲሉ መናገራቸውን ሮይተርስ አስነብቦታል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው በእያንዳንዱ የሽብር ቡድን፣ ከእያንዳንዱ ሁከትና አጥፊ እንቅስቃሴ ብሎም በቀጠናው የሚሊዮኖችን ሰላምና ደህንነት አደጋ ላይ ከሚጥል ተግባር ጀርባ አለች ብለዋል። በዚህም ፈጽሞ ኒውክሌር የታጠቀች ኢራን አይኖርም በማለት ፕሬዚዳንት ትራምፕ አስቀድመው የተናገሩትን ሀሳብ በመድገም አጽንኦት ሰጥተውታል። ኔታንያሁም በመግለጫቸው ባለፉት 16 ወራት ኢራንና በቀጠናው በምታስታጥቃቸው ኃይሎች ከፍተኛ ኪሳራ እንደደረሰባቸው አስታውሰዋል። የደቡባዊ ሊባኖስና በሶሪያ የሚገኙ የሂዝቦላ ወታደራዊ ይዞታዎች ላይ የተፈጸሙ በመቶዎች የሚቆጠሩ የአየር ጥቃቶች በቴህራን የሚደገፉ ቡድኖች በእስራኤል አዲስ ጥቃት እንዳይከፈቱ ማድረጉንም ነው ያብራሩት። ሩቢዮን የእስራኤል የጋዛ ፖሊሲ ያለምንም ጥርጣሬ በመደገፋቸው ያመሰገኑት ኔታንያሁ እስራኤልና አሜሪካ በትራምፕ አስተዳደር በፍልስጤም ጉዳይ የጋራ አቋም መያዛቸውን ተናግረዋል። ኔታንያሁና ሩቢዮ በመግለጫቸው በስፋት ባያነሱም ፕሬዚዳንት ትራምፕ ጋዛን ለመጠቅለል ያቀረቡት እቅድ ዙሪያ ምክክር ተደርጓል። ይህም በእንዲህ እንዳለ ወደ ኢራን ጉዳይ ስንመለስ የአሜሪካ የስለላ ዘገባዎች እንደሚጠቁሙት ከሆነ እስራኤል በጥንታዊቷ ጠላቷ ኢራን ጥቃት ለመሰንዘር አቅዳለች። ይህ የእስራኤል እቅድ የኢራንን የኒውክሌር facility ዎች target ያደረገ ነው የተባለ ሲሆን በተለይም ፎርዶና ናታንስ የተባለ የኒውክሌር ጣቢያዎች ላይ ያነጣጠረ መሆኑን የተሰማው። እነዚህ በእስራኤል ቀዳሚ target የተደረጉት ቦታዎች ከኢራን ዋና ከተማ ቴህራን በስተደቡብ በኩል የሚገኙ ናቸው። ይህ መሆኑ ደግሞ ቦታው የኢራን ማዕከላዊ ክፍል እንደመሆኑ መጠን እስራኤልን ለ target ጥቃት ውስብስብ ያደርጋታል ይላሉ ተንታኞቹ።
በሌላ ወገን ደግሞ የለም፣ የትኛውም የዓለም ክፍል ከእስራኤል የሚደበቅ አይደለም፣ ለዚህም ያለፈውን ጥቅምት ወር ማስታወስ በቂ ነው በማለት አሁንም ቢሆን እስራኤል እቅዷን እውን ከማድረግ እንደማትመለስ ያስረዳሉ። እንደሚታወቀው ከዚህ በፊት እስራኤል በኢራን በኩል የተሰነዘረባትን የሚሳኤል ጥቃት ተከትሎ በወሰደችው የአጸፋ እርምጃ በርካታ የኢራንን ወታደራዊ ተቋማትንና የአየር መከላከያዎችን አውድማለች። ይህም እቅድ እስራኤል በወቅቱ የወሰደችው የመጀመሪያ እርምጃዋ ሲሆን ቀጥሎ ከዚህ የከፋ እርምጃ ትወስዳለች ተብሎ ሲጠበቅም ነበረ። በዚህም እስራኤል ቀጥላ የኢራንን የኒውክሌር facility ዎች ለመምታት እያሰበች እንደነበረ የተገለጸ ሲሆን ነገር ግን የቀድሞ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ይህን ሀሳብ ውድቅ ማድረጋቸው ተግባራዊ ሳይሆን ቀርቷል። በዚህም ፋንታ እስራኤል በጊዜው የኢራንን ኒውክሌር ቦታዎችን በመተው ሌላ አማራጮችን የተጠቀመች ሲሆን የተለመዱ ወታደራዊ ቦታዎችንና የአየር መከላከያዎችን በበቂ ሁኔታ ደብድባለች። ታዲያ ይህ ጥቃቷ ደግሞ በኢራን ላይ የዕለት ኪሳራ ከማድረስ የዘለለ የወደፊት እቅዷንም ታሳቢ እያደረገ እንደነበር ይነገራል። እስራኤል በጊዜው በሰነዘረችው ጥቃት በተለይም የኢራንን የአየር መከላከያ ክፍል በእጅጉ ያዳከመ ነው ተብሎለታል። ይህ መሆኑ ደግሞ ኢራን ወደፊት የሚሰነዘሩባትን ጥቃቶች ለመከላከል የሚረዳትን ጋሻ ነበር የተነጠቀችው። እናም ኢራን ዛሬ ከየትኛውም ተጻራሪ ኃይል በኩል የሚሰነዘርባት በቂ የመመከቻ ስርዓት አላት ማለት አያስችልም ይላሉ የዘርፉ ተንታኞች። በዚህም ይህ በእስራኤል ቀደም ብሎ የተጠና እርምጃ ኢራን ዛሬ ላይ በኒውክሌር ተቋሞቿ ላይ የሚደርሰውን ጥቃት ለየትኛውም ጥቃቶች ተጋላጭ እንድትሆን አድርጓታል። ከዚህም በላይ በእስራኤል ክንድ ክፉኛ የተመታው የኢራን የአየር መከላከያ ስርዓት ወደ ቀድሞ ደረጃ ለመመለስ ረዘም ያለ ጊዜያት ሊፈጅበት እንደሚችልም ነው የሚናገሩት ተንታኞች። ስለዚህ የእስራኤል ሰሞኑኛው እቅድ ብረትን መቀጥቀጥ እንደጋለ ነው ከሚል አመክንዮ የመጣ ነው ተብሎለታል። ታዲያ እስራኤል ይህንን እድል ተጠቅማ የኢራንን የኒውክሌር ጣቢያዎች ለመምታት በቋመጠችበት ወቅት የጆ ባይደን መሰናበትና የዶናልድ ትራምፕ አዲሱ የአሜሪካ ፕሬዚዳንት ሆኖ መመረጥ ደግሞ ይበልጥ እቅዱ እንዲሰምርላት ሆኗል ነው የሚባለው። ትራምፕ ከጆ ባይደን በተሻለ ሁኔታ የእስራኤል ደጋፊ ሲሆኑ ኢራንን አብዝተው በመቃወምም ይታወቃሉ። ለዚህ እንደ ማሳያ ከተባለ ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ከፍተኛ የተባለውን ማዕቀብ በኢራን ላይ ተግባራዊ ማድረጋቸው ማስታወስ በቂ ነው። በእርግጥ ታዲያ ዶናልድ ትራምፕ አሁንም ያንኑ አካሄዳቸውን ይደግሙት ይሆን የሚለው ጉዳይ ጊዜው የሚፈታው ጉዳይ ሆኖ የዘርፉ ተንታኞች በርካታ ምልከታዎችን ይናገራሉ። በዚህ ረገድ ሁሉም ተንታኞች መደምደሚያ ትራምፕ የኢራንን የኒውክሌር ጣቢያ ዓላማ ማድረግ የሚስማሙ ሆኖ ነገር ግን እቅዳቸውን ተግባራዊ ለማድረግ የሚሄዱበት መንገድ የተለየ ሊሆን ይችላል የሚል የተለየ አተያይ አላቸውም። በዚህም አንደኛ ወገን አዎ በእርግጥም ትራምፕ የኢራንን የኒውክሌር ማዕከል ለማክሰም በቀጥታ ጥቃት መውሰድ የሚለውን የእስራኤል ሀሳብ ያጸድቁታል የሚል ሲሆን፣ ሁለተኛው አስተያየት ሰጪዎች ደግሞ እርግጥ ነው ትራምፕ ኢራንን የኒውክሌር ጦር መሳሪያ እንዳታገኝ መከልከል ያስፈልጋል፣ ሆኖም ኢራንን በቀጥታ የማጥቃት ሀሳብን ይቃወማል የሚል ምልከታ አላቸው። ለዚህም እንደ ማሳያ ትራምፕ በአንድ መድረክ ላይ የኢራንን በተመለከተ በሰጡት ሀሳብ ያነሳሉ። ትራምፕ ከእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ አጠገብ ሆነው ኢራንን በተመለከተ በሰጡት ሀሳብ ቢያንስ መጀመሪያ ላይ ችግሮቻችንን በንግግር ለመፍታት መሞከር ያስፈልጋል ብለዋል። እንደኔ ይህ ነው የሚታየኝ፣ ይህን የምለው ደግሞ ጉዳዩን በጥሞና ለምታዳምጠው ኢራን ነው ሲሉ ነበር የተናገሩት። ትራምፕ በዚህ ንግግራቸው ላይ አክለውም በየትኛው ሁኔታ ላይ ታላቅ ስምምነት ድርድር ለማድረግ ብችል ደስ ይለኛል በማለት ይህም በኢራን ውስጥ ያሉ ወገኖችን ጥርጣሬ ለማፍረስ አይነተኛ ሚና ነው ሲሉ ተናግረዋል። ስለዚህ ይህንን የትራምፕ ንግግር ዋቢ ስናደርግ ከኢራን ጋር በቀጥታ ጦርነት መግባት እንደማይፈልጉ ያመላከተ ነው በማለት ያስረዳሉ። ይሁንና ይህ ሀሳብ በወቅቱ ለትራምፕ ወዳጅ ኔታንያሁ ሊዋጥላቸው አልቻለም ነበረ። ኔታንያሁ በምላሹ ከኢራን ጋር ተፋጠናል በማለት ሁሌም የምናየው ተመሳሳይ ኢራንን ነው፣ እድሉን ካገኙ ሁለታችንንም ሊገድሉን ይሞክራሉ ሲሉ ለትራምፕ ሀሳብ ምላሽ ሰጥተዋል። ኔታንያሁ ይቀጥሉና ወደ ትራምፕ እየተመለከቱ አንተን ሊገድሉ ይሞክራሉ፣ እኔን ለመግደል በፕሮክሲዎቻቸው በኩል ይሞክራሉ። እኛ ደግሞ ሁለታችንም የኢራንን ወረራ ወደኋላ መመለስና ኢራንን የኒውክሌር ጦር መሳሪያ እንዳትሰራ ለማረጋገጥ ቆርጠን ተነስተናል በማለት ተናግረዋል። ታዲያ እንደተባለውም ትራምፕ በቀጣይ ከኢራን ጋር ያላቸውን ግንኙነት በዲፕሎማሲ የተቃኘ ያደርጉታል ወይስ ይፋዊ ጦርነት ጊዜ የሚፈታው ይሆናል። ዘገባዎቹ እንደሚሉት ከሆነ ደግሞ ትራምፕ የአሁኑን የኔታንያሁ ሀሳብ ውድቅ ሊያደርጉባቸው ይችላሉ። ትራምፕ ፍጹም በኢራን ላይ ወታደራዊ ጥቃት ለመሰንዘር ፈቃደኛ አይሆኑም የሚሉት መገናኛ ብዙሃኑ ይልቁንስ ኢራን የተሳካላት ሀገር እንድትሆን እንደሚፈልጉ ያትታሉ። በዚህም ከሰሞኑ አሜሪካና እስራኤል በኢራን ላይ እርምጃ ይወስዳሉ ተብሎ እየወጡ ያሉት ዘገባዎች በጣም የተጋነኑ ናቸው በማለት ያትታሉ። የአሜሪካ የስለላ ዘገባዎች እንደሚጠቁሙት ከሆነ ደግሞ እስራኤል በኢራን የኒውክሌር ጣቢያ ያቀደቻቸው እርምጃ ተግባራዊ ለመሆን የግድ አሜሪካ መፍቀድ ይኖርባታል። ከዚህ ውጭ ግን እስራኤል ያለ አሜሪካ መልካም ፍቃድ ብቻዋን እርምጃ የምትወስድ ከሆነ ያን ያክል ውጤታማ ላትሆን ትችላለች በማለት ያትታሉ። ለዚህ እንደ ምክንያትነት የሚያነሱት ደግሞ እስራኤል የኢራን የኒውክሌር ጣቢያዎችን ለማጥቃት የሚያስችል በቂ የቴክኖሎጂ ውጤት የተራቀቀ መሳሪያ ላይኖራት ይችላል የሚል ነው።
ይልቁንስ ይህ የእስራኤል ትንኮሳ ለኢራን እንደማንቂያ ይሆናትና የበለጠ ተጨማሪ የኒውክሌር ጣቢያዎችን ለመገንባት ሊያነሳሳት ይችላል በማለትም ያክላሉ። ስለዚህ ይህ ሰሞነኛው የእስራኤል እቅድ ምናልባት የራሷ ብቻ እንጂ እንደሚባለው አሜሪካ ፍላጎት የለበትም በማለት ይደመድማሉ። ሆኖም የእስራኤል ባለስልጣናትን ጨምሮ በርካታ ሚዲያዎች እቅዱ የአሜሪካም ጭምር እንደሆነ እያስተጋቡት ይገኛሉ። በኢራን በኩል ደግሞ ፕሬዚዳንት መስዑድ ፔዜሽኪያን ቴህራን ለኒውክሌር ፍላጎቷ ያላት ቁርጠኝነት የማይናወጥ ነው ብለውታል። ፕሬዚዳንቱ ይህንን ያሉት እስራኤል በኢራን የኒውክሌር ቴክኖሎጂ ልማት ጉዳይ ላይ ያላትን እቅድ መስማታቸውን ተከትሎ ነው። ዛሬ ናታንን ወይም ደግሞ ሌላ ቦታን እንመታለን እያሉ እያስፈራሩን ነው። ከፈለጉ ይምቱት። ያንን ቦታ የገነባነው የራሳችን ወጣት ሳይንቲስቶች እውቀት ተጠቅመን ነው በማለት እስራኤል 100 ጣቢያዎችን ብትመታ 1000 ጣቢያዎችን እንገነባለን ሲሉ ነው የተናገሩት። በዚህም ኢራን የትኛውም አይነት ጥቃት በኒውክሌር ጣቢያዎቿ ላይ ቢሰነዘርም ይበልጥ መገንባት እንደምትችል ነው እየገለጹ የሚገኙት። የሆነ ሆኖ እስራኤል እንደተባለው የኢራንን የኒውክሌር ጣቢያ ብታጠቃ ምን ሊፈጠር ይችላል የሚለውን በመጨረሻ እናንሳ። እናም ቢቢሲ ባጋራው ትንታኔ ምንቋጭ። ከዚህ በፊት ኢራን በእስራኤል ላይ ያስወነጨፈቻቸው ሚሳኤሎች ወታደራዊ ተቋማትን ኢላማ ማድረጋቸውና ለቀደመው ጥቃት ምላሽ ሰጥተዋል በሚል ሀሳብ ነው በኢራን በኩል የተያዘው አቋም። እስራኤል ገፍታ የአጸፋ እርምጃ ከወሰደች ግን ቴህራንም በተራዋ ምላሽ እንደምትሰጥ ስታስጠነቅቅ ሰነባብታለች። ኢራን ቀደም ብላ በእስራኤል ላይ የፈጸመችውን ጥቃት በተመለከተ የኢራኑ ፕሬዚዳንት ሜሱድ ፔዜሽኪያን ይህ ካለን አቅም በጣም ጥቂቱ ብቻ ነው ብለዋል። ይህም ሆኖ ግን የዘርፉ ተንታኞች እንደሚሉት ከሆነ ኢራን እስራኤልን በወታደራዊ ኃይል ማሸነፍ አትችልም። ኢራን ዛሬ ላይ የአየር ኃይሏ ያረጀና የተዳከመ ነው። የአየር መለኪያው ስርዓቱ ያልዘመነ በመሆኑም ለዓመታት በዘለቀው የምዕራባውያኑ ማዕቀቦች ይበልጥ ተዳክመዋል። ሆኖም ግን እጅግ በጣም ብዙ የባላስቲክና ሌላ አይነት ሚሳይሎች፣ ፈንጂ የሚሸከሙ ድሮኖችና በመካከለኛው ምስራቅ ዙሪያ ባሉ በርካታ ተባባሪ ታጣቂ ቡድኖች አሏት። ስለዚህም ቀጣዮቹ ሚሳይሎቿ ከወታደራዊ ሰፈሮች ይልቅ የእስራኤልን የመኖሪያ መንደሮችን ሊያጠቁ ይችላሉ። በኢራን የሚደገፉ ሚሊሻዎች እንደ ፈረንጆቹ ዘመን አቆጣጠር በ2019 በሳውዲ አረቢያ የነዳጅ ተቋማት ላይ ባደረሱ ጥቃት ጎረቤቶቿ ላይ ለጥቃት ምን ያህል ተጋላጭ እንደሆኑ አሳይተዋል። በባህረ ሰላጤ ውስጥ የሚንቀሳቀሰው አብዮታዊ ዘብ ጓድ ባህር ኃይልን ፈጣን ሚሳይል ተሸካሚ ጀልባዎች የአሜሪካ የባህር ኃይልን የጦር መርከብን ሊወሩ ይችላሉ። ይህ ደግሞ እስከ 20% የሚሆነው የዓለም ነዳጅ የሚተላለፍበትን መንገድ ስለሚያቋርጥ በዓለም ኢኮኖሚ ላይ ትልቅ ተጽዕኖ ይኖረዋል። ከኩዌት እስከ ኦማን ደግሞ በባህረ ሰላጤው አካባቢ ከዚህም ከዚያም የሰፈሩ የአሜሪካ የጦር ሰፈሮች ይገኛሉ። ኢራን ጥቃት ከተሰነዘረባት እስራኤል ብቻ ሳይሆን ጥቃቱን የሚደገፉትን አገራትን ኢላማ እንደምታደርግ አስጠንቅቃለች። በዚህ ሁኔታ ደግሞ አሜሪካና ሌሎችም ጥቃት የሚሰነዘርባቸው ሀገራት ወደ ግጭቱ ተስበው ሊገቡና በኢራን ላይ የአጸፋ እርምጃ በመሰንዘር መጠነ ሰፊ ጦርነት ሊከሰት ይችላል። ስለዚህም በቴልአቪቭና በዋሽንግተን ያሉ የእስራኤልና የአሜሪካ መከላከያ ባለስልጣናት ሊያጤኗቸው ከሚችሉ ሁኔታዎች መካከል ጥቂቶቹ ናቸው። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።